በተሸነፉ ሰዓት ደግሞ እንደዚህ አይነት የቁማር ጨዋታ፣ እንደዚህ አይነት ማህበረሰብን ከማህበረሰብ ጋር የሚያፋጅ የቁማር ጨዋታ ይዘው መጥተዋል። ያ ደግሞ ተጋልጦባቸዋል። ያ ተጋልጦባቸዋል። በዚህ ሁኔታ መሄድ አይችሉም። ከአሁን በፊት እንዳደረጉት አማራ ማህበረሰብ ላይ የትም አካባቢ የትኛውም ቦታ ተቀጣጥሎ እንደሚሄድ ስለሚያውቁ ምንም ነገር አያደርጉም። ምንም ነገር ማድረግ አይችሉም። ቅርጫት ውስጥ ከቶ እነሱ ወደሚፈልጉበት እነሱ ለሀጫቸውን የሚያዝረከርኩበት አይደለም። አማራ ከአሁን ከ2 ዓመት በፊት የነበረው አማራ አይደለም ያለው። አሁን እየተደራጀ ያለበት፣ እየነቃ ያለበት፣ በኢትዮጵያዊነት አለባብሳችሁ የምታልፉት አይደለም እና እዚህ ላይ ጥንቃቄ መደረግ አለበት። በተለይ የአማራ ልጆች ሄዳችሁ መሳደብ ሳይሆን መሬት ላይ ያለውን እውነት፣ ከአሁን በፊት ምን ሲደረግ ነበር? ያ ሁላ ሰው ሲሞት ወጥቶ መግለጫ ይሰጣል ወይ? ምን ታስቦ ነው አሁን መንግስት እንደዚህ አይነት አካሄድ መሄድ የፈለገው ምን ታስቦ ነው የሚለውን ያንን ማጋለጽ ግድ ይለናል። ሁላችንም በያለንበት የምንችለውን ጠጠር መወርወር አለብን ብዬ አስባለሁ።
የሚኖሩ የሰው አውሬዎች፣ አማራ የሚባሉ የሰው አውሬ፣ የሰው አንገቱን ቆርጦ የሚበላ አሁንም
እኮ የእናንተው ነኝ፣ እናንተው ነኝ።
ቪዲዮም ስህተት ነው። እሱንም ገብታችሁ መመልከት ትችላል። ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። የተለቀቀው ቪዲዮ የትልቅ ሰው ቪዲዮ ነውና ነው። መረጃውን አጣርተን እንስማ።
ያደረገው የመንግስት ኃይል ነው። በቪዲዮ ተቀርጾ አብሮ እየዘፈነ ሲያሳየ ነበር። ሆሮ ጉድሩ ውስጥ እናቶች ከቤት ውስጥ ተጥለው ቤታቸው ተቃጥለው በተቃጠለ ቤት ጋር ሽማግሌ እናትና አባት አጠገቡ ላይ ቁጭ ብለው ስናይ ነው የከረምነው። አዲስ የሚሆነው እናትየው ስለተናገረው መሆን የለበትም። አማርኛን ለሚሰሙ ኦሮሞዎችም ጭምር እንደ አዲስ ማውራት የለብንም። ይሄንን 6 ዓመት ስንኖረው የነበረው ነገር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምናመሻችሁ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። የአህመድ ቲቪ ተከታታዮች ክርስቲያን ወገኖችም በያላችሁበት ሰላም ይብዛልኝ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe ያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ አንዳንድ ነገር ማለት ፈልጋለሁኝ። በሚዲያ ላይ አሁንም ጫጫታው አልቆመም። በተለይ የኦሮሞ አክቲቪስት ነን የሚሉ አንዳንድ ጋጠ ወጥ የሆኑ ልጆች እየወጡ የሚናገሩት ነገር አለ። የተወሰነ ቪዲዮ ልጋብዛችሁ እና በዛ ላይ ሀሳብ መስጠት ፈልጋለሁ። ነገሩ ቀይ መስመር እየታለፈ ያለበት ሁኔታ አለ እና እስቲ የተወሰኑ ቪዲዮዎችን ለምሳሌ እስቲ አንድ ቪዲዮ እንደ መግቢያ ላሳያችሁ እና በዛ ላይ ሀሳብ እሰጣለሁ። የተለያዩ ቪዲዮዎች አሉ። እውነቱ መሬት ላይ ያለው ምንድን ነው? አሁን እየተባለ ያለው ነገር ምንድን ነው? ሴራው ምንድን ነው የሚለውን በዛ ላይ አንዳንድ ነገሮች ማለት ፈልጋለሁኝ። እስቲ ይህን ቪዲዮ
የሚኖሩ የሰው አውሬዎች፣ አማራ የሚባሉ የሰው አውሬ፣ የሰው አንገቱን ቆርጦ የሚበላ አሁንም ደግሞ የሰው
ተሳሳታችሁ፣ እናንተን እንገላችኋለን እጅ እስክንሰጡ ድረስ period። ይሄንን ስሙ። በቃ no war ከሚለው ሰውዬ አፍ እንድትሰሙት ስለምፈልግ ነው ዛሬ live የገባሁት። I'm extremely busy right now። ይሄንን ግን እንዲሰማ record ተደርጎ ለጥፈዋለሁ፣ ደግሞ እንዲሰማ ስለምፈልግ ነው። ጦርነት ይቁም እያለ
ከሚባለው አያና ከሚባል አክቲቪስት ነኝ ብሎ የመጣ አሁን ሚዲያ ላይ እዛና እዛ እየረገጠ ያለ፣ ሄዶ ብልጽግና ጋር ሲያደገድግ ከርሞ የተመለሰ እንደዚህ አይነቱ ነው በአማራ ላይ ጦርነት የሚያውጀው። እነዚህ ይሄ የመጀመሪያው እንኳ ይሄ ዝም ብሎ ንፍጣም ነው፣ ምንም የሚያውቀው ነገር የለም። ሲያወሩ ሰማ ወይንም ደግሞ የሆነ ነገር ሲሉ ሰማ፣ ወጥቶ ጀግና ጀግና የሚጫወት፣ ሚዲያ ላይ የሚናገረው ሁሉ መሬት ላይ ማድረግ የሚቻል መስሎ የሚታየው፣ ለአማራ ማህበረሰብ ምን እንደሆነ የማያውቅ ዝም ብሎ ከንቱ ነው ይሄንኛው እንኳ። ያንኛው ግን አዋቂ ተብዬው ነው እንግዲህ አያና የሚባለው አዋቂ ተብዬው ነው እንገላችኋለን እያለ የሚፎክረው። እንደዚህ እንደዚህ አይነት ጋጠወጥ የሆኑ ወይንም ደግሞ በአማራ ህዝብ ላይ ጭፍጨፋ እያወጁ ያሉ አሉ። አንዳንድ ከዚህም የባሱ ቪዲዮዎች አሉ፣ ግን አላስፈላጊ ናቸው። እዚህ ማንጣቱ እነሱን ማስታወቂ ካልሆነ በስተቀር ምንም የሚፋይደው ነገር የለም። ከዛ በተረፈ መሬት ላይ ምን ነበረ የሚለውን ነገር እስቲ መጀመሪያ ይችን ቪዲዮ ተከታትለን ተመልሰን እንምጣ። ለቅ ብለው የሚያውቁ ያን አካባቢውን የሚያውቁትና መረጃ በስነ ስርዓት የተቀበሉ እነሱ ቪዲዮ የቆየ ቪዲዮ ነው።
ሞተ የተባለው ልጅ ይሄ ልጅ ማለት ነው። ይሄ ልጅ አይደለም ሌላ እንደሆነ በግልጽ ይታያል ቪዲዮ ላይ። እዚህ ላይ አንጥቶ ማሳየት አይጠበቅብንም። ሆኖም ግን ይህ አይደለም ሌላ ነው የሚለውን ያ በግልጽ በማስረጃ ጭምር እየተናገረ ያለበት ሁኔታ አለ። እስኪ ይህችን ቪዲዮ ተከታተል እንመለስና ሌላም አለ፣ ፈጠን ፈጠን እያልኩ ለማሳየት ሞክራለሁ። እስኪ ይህን ቪዲዮ አብረን እንከታተለው።
ቲክታክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም ገብረ ጉራቻ ከተማ ነዋሪ ነበር። ህዳር 7 1 ሰዓት ከ40 አካባቢ ባልታወቁ ሰዎች የተገደለ ሲሆን አባቱም ይህንን ይላሉ። ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል፣ ልጄ ሁሌም በእናንተ ልብ ውስጥ ይኖራል ሲሉም ጓደኞቹ ባዘጋጁት የማስታወሻ ስነ ስርዓት ላይ ሲናገሩ ነበር። ጓደኞቹም የህይወት ታሪኩን እንዳወሩለት 1 ሰዓት ከ40 ላይ ህይወቱ እንዳለፈም በእርግጠኝነት ታውቋል። በእርግጥ ሰላሌ ሞት አለ፣ ሰላሌ እልቂት አለ፣ ሰላሌ ብዙ ሰዎች ታርደዋል። ግን ደራና ኩዩ ገብረ ጉራቻ የሆነውን ለይቶ ማቅረብ ተገቢ ስለሆነ በዚህ ሚዲያ መጥቻለሁ። ደራ ላይ የተፈጠረው ደረጀ የሚባል የ15 ዓመት ወጣት ተብሎ ቪዲዮ የተለቀቀው
እኔ እኮ የእናንተው ነኝ፣ የእናንተው ነኝ።
ቪዲዮም ስህተት ነው። እሱንም ገብታችሁ መመልከት ትችላላችሁ። የተለቀቀው ቪዲዮ የትልቅ ሰው ቪዲዮ ነውና ነው። መረጃውን አጣርተን እንስማ። ያም ሆነ አንድ ቁም ነገር እዚህ ጋር አለ። ፖለቲካ የምትሰሩትን ፖለቲካችሁን ተው። ይህ ህዝብ እያለቀ ነው። የማይገባውን እልቂት እያለቀ ይገኛል። ስለዚህ ለህዝቡ ደህንነት እንጂ መጮህ ያለብን፣ ህዝቡን ለማዳን እንጂ መጮህ ያለብን ፖለቲካ ለመስራት አይደለም። ማንም ኃላፊነት እየወሰደ አይደለም። የመንግስት አካል ዝምታ መርጧል። ለነጻነት እታገላለሁ የሚለውም አካል ዝምታ መርጧል። ወዲያም እንደ ጠላት የሚፈረጀው አካል ዝምታ መርጧል። ሁሉም የለውበትም እያለ ነው። በዚህ መሃል ግን ህዝቡ እያለቀ ነው። ያውም የሚላክልን መረጃ እጅግ በጣም ሰቅጣጭ ነው። ከዚህም የባሰ ዛሬ ከምናየው ጩኸትና እንግልት የባሰ እጅግ በጣም ሰቅጣጭ ነው። ስለዚህ አሁንም ማሰብ ካለብን ማስመሰልና የጥላቻ ፖለቲካችንን ትተን ለህዝቡ እናስብላቸው፣ ለህዝቡ እንድረስላቸው።
ለማህበረሰብ ነው መጮህ ያለበት እንጂ ፖለቲካ ለምሳሌ ሚዲያ ላይ መጥቶ ማንም ፖለቲካ ሊሰራ አይችልም። ፖለቲካ እየሰሩ ያሉት መሬት ላይ ያሉት ወይንም ደግሞ መንግስት ተብዬዎች ናቸው በአብዛኛው። ለምሳሌ አንዳንድ የኦሮሞ ተወላጆች እየወጡ እየተናገሩ ያሉት ነገር አለ። በቀጥታ ካሁን በፊትም ሲደረግ የነበረው ለምሳሌ በኦሮሚያ ክልል ብዙ ሴራ ለመስራት የሚጋጋጡበት ሁኔታ አለ። ከዛም አልፎ በተለይ በኦሮሚያ ብልጽግና በኩል የሚታየው ነገር ለሱ ቁማር ብሎ ነው የሚገልጸው። ማህበረሰብን አንዱን በአንዱ ላይ መቀስቀስ፣ እንደገና ደግሞ እየተጠየቀ ያለውን ጥያቄ ለማስቀየስ ሲፈልግ የሆነ ሰው ይገላል ወይንም የሆነ ሰው ያስገድላል። ብዙ እንደዛ በተግባር ኦሮሚያ ክልል የተደረገ ነገር አለ። ለምሳሌ ከሆቴል እያወጡ ጭምር ሲረሽኑ ለነበሩት መግለጫ ሳይሰጡ ከሆቴል ተወጥቶ በአደባባይ የተረሸነውን ለዛ መግለጫ ሳይሰጡ አሁን ተሽቀዳድመው መጥተው መግለጫ ለመስጠትም ዳርቷቸዋል። ይሄ ማለት ምንድን ነው? እነሱ ሊያስፈጽሙ የፈለጉት ነገር እስካለ ድረስ በጣም እየተረባረቡ ያሉበት ሁኔታ አለ። በተለይ የእነሱ ተከፋዮች እየወጡ የሚናገሩት ነገር በነገራችን ላይ እያንዳንዷ ነገር ተሰጅላ ትቀመጣለች። ለምሳሌ በትግራይ ጦርነት ጊዜ እየወጣን የተናገርነው የእያንዳንዳችን የሁላችንም አለ። በዛ በጦርነቱ ጊዜ አሁን ይቅርታም የጠየቀበት አለ፣ በዛውም የቀጠለበት አለ። ብቻ የተለያየ ነገር ወጥተን የተናገርነው ሚዲያ ላይ ተቀምጦ አሁንም መሬት ላይ እየተደረገ ያለው ነገር፣ በተለይ በአማራ ላይ እየተደረገ ያለው ነገር እያንዳንዱ ሰው እየወጣ የሚናገረው ተሰጅሎ ይቀመጥለታል፣ ወይንም ደግሞ save ሆኖ ይቀመጥለታል። የሆነ ጊዜ የሚጠየቅበት ጊዜ ይመጣል ኢንሻአላህ ቢዝኒላህ። ሆኖም ግን አሁን እየተሄደበት ያለው አካሄድ ወይንም ደግሞ የፖለቲካ ሴራ ለሚሉት ለእንደዛ አይነቶቹ እነ ሽመልስ አብዲሳ ለሚሰሩት የቁማር ጨዋታቸው ለዛ የተሰጠ ምላሽ አለ። ወይንም ደግሞ እነሱኑ ቀረብ ብሎ የሚያውቋቸው በግልጽ ማን ተጠቃሚ ለማድረግ ነው እንደዚህ አይነት ድርጊት የፈጸሙት ለሚለው ለዛ ምላሽ የተሰጠበት ሁኔታ አለ። እቺን ቪዲዮ ተከታተልን ተመልሰን እንምጣ። እስኪ አብረን እንከታተለው።
ያደረገው የመንግስት ኃይል ነው። በቪዲዮ ተቀርጾ አብሮ እየዘፈነ ሲያሳየ ነበር። ሆሮ ጉድሩ ውስጥ እናቶች ከቤት ውስጥ ተጥለው ቤታቸው ተቃጥለው በተቃጠለ ቤት ጋር ሽማግሌ እናትና አባት አጠገቡ ላይ ቁጭ ብለው ስናይ ነው የከረምነው። አዲስ የሚሆነው እናትየው ስለተናገረው መሆን የለበትም። አማርኛን ለሚሰሙ ኦሮሞዎችም ጭምር እንደ አዲስ ማውራት የለብንም። ይሄንን 6 ዓመት ስንኖረው የነበረው ነገር ነው። 6 ዓመት ስንኖረው የነበረው ነው። እዚህ ላይ ደግሞ በማያሻማ ሁኔታ ኬንያ ነው ያደረገው ጉጂ ላይ ካላልክ በስተቀር በቪዲዮ ቀርጾ ሲያቃጥልና የሸኔ ቤት ነው ሲል ይህን ሁሉ ስናይ አልኖርንም እንደ 6 ዓመት? ያው ያቃጥላል፣ ያንገበግብሃል ከእኚህና ስትሰማው። ነገር ግን ይሄ ነገር መሳሪያ ምንም እየተሰጣቸው የሚያደርጉ የመንግስት አካላት ናቸው የሚለውን ነገር የሚያጠናክር እንጂ ከአማራ ክልል የመጡ ናቸው የሚለውን የሚያጠናክር አስተሳሰብ አይደለም። አሁንም ይኸው ዛሬ እኚህ እናት ብትጠይቃቸው ዛሬ ደግሞ በመድፍ የሚደበድባቸው መንግስት ነው። ትናንት በመድፍ ሲደበድባቸው፣ በድሮን ሲደበድባቸው፣ ሀብታሙ ታውቀው የለም እንደ ይህንን አካባቢ?
የሚባል ፓርቲ አለ ዛሬ።
ኦህዴድ የሚባለው ፓርቲ ነው። አሁንም የተለወጠ ነገር የለም። ስሙን ስለጠራ አሁን እዚህ ላይ ለመከራከር አልፈልግም። እዚህ ላይ ክርክር አልፈልግም። እኔ የምለውን እላለሁ። አሁንም በስልጣን ላይ ያለው ኦህዴድ ነው። ስሙን አንዴ ኦዴፓ ስላለ አንዴ ደግሞ ብልጽግና ብሎ ብሔረሰብ በዛ የምታለል ሰው አይደለሁም። ለዛ አይነት ሽሬድ የምታለል ሰው አይደለሁም። አሁንም ያለው ኦህዴድ ነው። ከመጀመሪያ ነግሬሃለሁ። ይሄ መንግስት በኦሮሞ ስም ነው ስልጣን ላይ ወጣው። ነገር ግን በኦሮሞ ላይ የሚያደርሰው በደል ሌላ መንግስት አድርሶት አያውቅም ነው ብዬ ያልኩት። ሌላ መንግስት አድርሶት አያውቅም።
አዎ፣ ለነሱ ብለው የሚያምኑት ይሄ ነው። ምክንያቱም ማህበረሰቡ ለራሳቸው ጥቅም ሲሉ፣ እነሱ ለወንበራቸው ሲሉ ወይንም ደግሞ ወንበራቸው ሲነቀነቅባቸው ማህበረሰብም ከማህበረሰብ ማጋጨት ይፈልጋሉ። ለምሳሌ እነ ባጫ ደበሌ ባለፈው ምንድነው ያሉት? በትግራይና የትግራይ ተዋጊዎች ወደ አማራ ክልል በገቡ ሰዓት ወይንም ደግሞ አልፈን አዲስ አበባ ታልሄድም ብለው ያን ሁላ ህዝብ ቀስቅሰው በመጡ ሰዓት እንደ ህዝብ ነው የመጡብን፣ እንደ ህዝብ አማራ ተነሳና መክት፣ አማራ መመከት አለብህ እያሉ አማራ ነው የቀሰቀሱት። የአማራ ማህበረሰቡ ብቻ ሳይሆን መንግስት፣ የአማራ ክልል መንግስት እንዳለ የመንግስት መስሪያ ቤቶችን የሲቪሉንም የሁሉ የጸጥታውንም የሁሉንም ባጀቱን ጠቅላላ እንዲጠቀም፣ ሌላው ቀርቶ በመንግስት ስር ያሉ መኪናዎች ራሱ መገልገያ እንዲሆኑ ነው የተደረገው። በማንኛውም ክልል ይሄ አልተደረገም። ለምሳሌ መከላከያና በትግራይ የነበረ መካከል የነበረ ጦርነት ነው ቢባል ያንን የሚመራው ማነው? የፌዴራል መንግስት ነው። የፌዴራል መንግስት ንብረት ሳይሆን ወይንም ደግሞ የፌዴራል መንግስት ሳይሆን አዋጅ አውጥቶ በመንግስት ስር ያሉ መገልገያዎች፣ ፒካፖች፣ ማንኛውም መኪና በመንግስት ስር ያለ ለጦርነቱ አገልግሎት ይሰጣል ተብሎ አዋጅ ታውጆ የቀረ የለም። ማህበረሰቡ ብቻ ሳይሆን ንብረቱን እዛ ጦርነት ላይ እንዲፈስ ነው የተደረገው፣ ባለፈው በትግራይ ጦርነት ማለት ነው። ያንን የዘነጋ የለም። የዛን ጊዜ በእርግጥ በአማራ ክልል በአብዛኞቻችን እየወጣን ስንናገር የነበረው አካባቢያችንን መጥተው ወረዋል። አካባቢያችን ላይ ማህበረሰቡን እያሰቃዩ ነበር። እንዴ አሁንም እኮ መከላከያ ሰራዊት እኮ አማራ ማህበረሰብን ለመተቸት የሚወጡ እኮ እነሱ ተከፋዮች ወይንም ደግሞ የመከላከያ አባል ተብዬዎች እኮ ወጥተው የአማራን ማህበረሰብ ራሱ እኮ ለመክሰስ ይሞክራሉ። እንዴ መከላከያ ባለበት አካባቢ እኮ ማህበረሰቡን እያስገደዱ እኮ እንጀራ የሚበሉት እኮ ማህበረሰቡ ላይ እኮ ነው። በመንግስት በጀት እኮ አይደለም ያለው መከላከያ ሰራዊት። መከላከያ ሰራዊት እኮ አማራ ክልል ውስጥ ያለው መከላከያ ሰራዊት እኮ ምግብ የሚመገበው እኮ ከማህበረሰቡ እየነጠቀ ነው። ይሄ ግለሰብ አቅም አለው ወይ? ይሄ ግለሰብ እራት የሚበላው አለ ወይ ብሎ የሚጠይቅ የለም። ሌማቱን እየገለበጠ እየወሰደ የሚመግበው እኮ መከላከያ ሰራዊትን እኮ ተማህበረሰቡ ላይ ወጥቶ ገብቶ እንደ ልቡ መስራት ያልቻለው ማህበረሰብ ያችኑ የሚቀምሳትን ምግብ እየገለበጡ የሚበሉት እኮ እነዚሁ መከላከያ ሰራዊት ተብዬ ናቸው። ከአሁን በፊት አንጡ ተብሎ ዝም ብሎ በአዋጅ ነበር የሚነገረው። አሁን ቤታቸው ተሄዱ ቅመሱ ተብሎ አንደኛው መቀበያውን ይዞ ይቆማል፣ አንደኛው መሳሪያ አጥምዶ እኮ ነው። ማህበረሰቡን እንደዚህ እያሰቃዩ ባሉበት ሁኔታ አሁን መጥተው እነሱ በእነሱ ጋር ቁማር ጨዋታ ነው። ሁልጊዜ ቁማር ጨዋታ ነው። በሰው ህይወት ቁማር፣ በሰው ደም ቁማር እስከ መቼ ነው የሚለው አሁን ተነቅቷል። በነገራችን ላይ አሁን ተነቅቷል። እንዲህ አሁን ይሄን ይዘውት የመጡት እኮ ወይንም ደግሞ የመጡበት እኮ አመጣጥ እኮ በጣም አደገኛ ነበር እኮ። ፋኖ አረደ፣ ፋኖ እንደዚህ አረገ ተብሎ ምንም መሬት ላይ የሌለ ነገር ማንነቱ እኮ በግልጽ ይታወቃል እኮ። ለምሳሌ ማንነታቸው ይታያል። የመንግስት ተላላኪዎች ከሆኑ መንግስት የራሱ ስለሆኑ እንዲወጡ አይፈልግም። ግን ታጣቂዎችን በሉ ማንም በሏቸው በመንግስት የማይታወቁ ከሆነ የማይወጡበት የማይጋለጡበት ምንም ምክንያት የለም። ግን የመንግስት ተሆኑ መንግስት የላካቸው ከሆኑ ደግሞ ሊጋለጡ አይችሉም። ምክንያቱም እነሱ ተዘጋጅቶበት ስለሚያደርገው ድርጊቱን ማለት ነው። ስለዚህ አሁንም ምንም ባልተጣራበት ሁኔታ እየተወጣ መግለጫ የሚሰጥበት፣ እየተወጣ አንዱ አንዱ ላይ የሚለጥፍበት ነገር፣ ይሄ ነገር መቆም አለበት። ምክንያቱም በማህበረሰብ ላይ ትልቅ አደጋ የሚያመጣ ነገር ነው። ይሄ በቀላሉ የሚታይ ነገር አይደለም። ሚዲያ ላይ እየተወጣ ምንድነው፣ ማን ነው፣ ምንድነው የሆነው፣ በምን ምክንያት ነው የሚለውን እንኳ ሳይጠይቅ እምቧ ዘራፍ የሚል ሚዲያ ላይ ወጥቶ፣ በለው ቁረጠው ፍለጠው የሚል ሚዲያ ላይ ወጥቶ ሲጸዳዳ የሚውል በጣም ብዙ ነው። ይሄ ደግሞ ማህበረሰቡ ላይ ሌላ ችግር ለመፍጠር ታስቦ ነው። በፖለቲከኞች ይህንን ጥፋት እንደዛ እንዲጠፋ ካደረጉ በኋላ በዚህ በኩል የፋኖን ስም ለማጥፋት ይፈይድናል ብለው ያስባሉ። በዛ በኩል ደግሞ ሸኔን እስከ አሸባሪ እስከ ማለት ደርሰዋል። አዎ ሸኔዎች ትልቅ ጥፋት አጥፍተዋል። ያንን ግን ገለልተኛ ወገን ያጣራ ብለው ሁልጊዜ መግለጫ ይሰጣሉ። ግን አሁን አሁን እየተነገረ ያለው በሸኔ ስም ሌላ ሸኔ የተደራጀ አለ በሚለው በዛ እናምናለን ሁላችን። ምክንያቱም ለነፃነታችን እንዋጋለን ብሎ የወጣ አንድ ግለሰብ ማህበረሰብ ላይ ችግር በሚያደርስ ሰዓት ለሱ የሚመለሰው ምላሽ አለ፣ ወይንም ደግሞ ለሱ የሚታይበት እይታ እሱን ችግር ላይ የሚጥለው ከሆነ እንደዛ አይነት ድርጊት ማድረግ ይችላል ወይ፣ ወይንም ደግሞ እስከዛ ደረጃ ይሄዳል ወይ የሚለው ጥያቄ ምልክት መቀመጥ አለበት። ፋኖ እንደዚህ የሚያደርግበት ምንም ምክንያት የለም። አንድ ግለሰብ እንደዚህ አይነት አሰቃቂ የሆነ ነገር አድርጎ ፋኖ ምንም የሚያተርፈው ነገር አለ? ፋኖ እንደዚህ ብሎ ተሳደበ ወይንም ደግሞ በስም ጠርቶ የሆነን ብሔር ተሳደበ ተብሎ እምቧ ከረዩ የሚባልበት፣ ምክንያቱም ሚዲያ ላይ ሲሰዳደቡ የሚውሉበትን ቃላት ያንን እዛ ላይ ተጠቅመው እንደዚህ ታልነው እንደዚህ ብሎ የሚሳደበው አከሌን አከሌ ነው የሚለውን በዛ calculation ሰርተው ነበር የሄዱት። ያ ግን እነሱን አደባባይ አውጥቷቸዋል። በተለይ የብልጽግና አክቲቪስቶች ባለፈው በዘመነ ካሴ ጫጫታ ፈጥረው ነበር። ዘመነ ካሴ ተመቷል፣ ዘመነ ካሴ ሞቷል፣ ዘመነ ካሴ የለም፣ አሁን መሪ የላቸውም፣ አሁን ተበትነዋል፣ ብዙ ያላሉት ነገር የለም ነበር። ዘመነ ካሴ ሲመጣ አደባባይ ላይ አሰጣቸው። አሁንም በቀደም ሞተ ብለው ይዘውት የመጡት ልጅና ያ ተገድሏል ተብሎ የሚታሰበው ሰው የተለያዩ ናቸው። ይህንኛው ህፃን ልጅ ነው፣ ያንኛው ትልቅ ሰው ነው። ምንም የማይገናኙ። ከዛ በተረፈ ደግሞ ቪዲዮውን አዋቂ የሆኑ ሰዎች ሊመረምሩት የሚገባው ቪዲዮ ነው። ምክንያቱም በግልጽ አነጋገሩ በነገራችን ላይ ለምሳሌ አማራ ክልል ቢያንስ በአራቱ ክፍለ ሀገር ብንከፋፍለው ለምሳሌ በሸዋ በኩል ያለው accent ይታወቃል፣ የወሎ ይታወቃል። ሌላው ቀርቶ ወሎ እዛ ወሎ አካባቢ ሰሜን ወሎ እና ደቡብ ወሎ ትንሽ የተለያየ accent በሚናገረው አነጋገር የት አካባቢ ነው የሚለው በ accent ኡ ይታወቃል። ምክንያቱም በአማራ ክልል አሁን ለምሳሌ በአራት ብንከፍለው ሸዋና ጎንደር፣ ጎጃምና ወሎ ብለን ብንከፋፍለው በሁሉም አካባቢ ያለው accent የተለያየ ነው፣ ይታወቃል፣ በግልጽ ይታወቃል። አንድ ሰው ሲናገር እኔ አሁን የሆነ ሰው ወጥቶ የሆነ ነገር ቢል ይሄ የዚህ አካባቢ ነው ማለት እችላለሁ። ምክንያቱም በ accent ኡ ይለያል። ሌላው ቀርቶ በኦሮሚያም አካባቢ እንደዚሁ accent ኣቸው ይለያያል። ለምሳሌ በወሎ አካባቢ ያሉት የወሎ ኦሮሞዎች እና በዛ በኩል ያሉት የተለያየ ነው accent ኡ፣ ምንም የሚገናኝ አይደለም። ያ በግልጽ የሚታወቅ ነው። ስለዚህ ሌላው ቀርቶ እንደዚህ አይነት ምርመራ ቢመረመር ራሱ የት አካባቢ ነው የሚለው በግልጽ ይታወቃል። ከአሁን በፊትም እንዳልኩት ይሄ ሰው ወይንም ደግሞ ይሄ ተገደለ የተባለ ሰው፣ ገደሉ የተባሉት ሰው የራሱ በተወሰነ መልኩ ፊታቸው ይታያል፣ ማንነታቸው ይታወቃል ማለት ነው። መንግስት የላካቸው፣ መንግስት ለድራማ የሰራባቸው ከሆኑ ማንም ሊያውቃቸው ማንም ሊያወጣቸው አይችልም። ምክንያቱም መንግስት ተዘጋጅቶበት እነሱ እንዲደበቁ ወይንም ደግሞ የእነሱንም ህይወት አጥፍቶ እነሱን ገዳይ ሳይሆን ተገዳይ አድርጎ ሊያመጣ ወይንም ደግሞ ድራማ ሊሰራብን ይችላል። የነሱ ቁማር ይሄ ነው። የነሱ ቁማር ወይንም ደግሞ ቁማር በላናቸው ብሎ የሚያስበው ሽመልስ አብዲሳ በእንደዚህ አይነት አካሄድ በመሄድ የሰውን ህይወት በማጥፋት፣ ሰውን በማፈናቀል፣ ማህበረሰቡ ላይ ጫና በመፍጠር ነው። በነገራችን ላይ ከአሁን በፊት ወይንም ከ4 ዓመት ከ3 ዓመት በፊት እንደነበረው አማራ ላይ መዝመት አይቻልም። አማራ ላይ መጸዳዳት አይቻልም። ምክንያቱም ልክ እንደናንተው መሳሪያ አንግቦ የተነሳ፣ ጫካ የገባ፣ መንግስትን እየነቀነቀ ያለ፣ መንግስትን አላላውሳ ያለ፣ በተለይ በአማራ ክልል ውስጥ የፈለገበት ቦታ እንደፈለገ ሄዶ የሚፈልገውን ነገር አድርጎ መመለስ እንዳይችል ያደረገበት ሁኔታ አለ። ለምሳሌ በቀደም ፊልድ ማርሻሉ ባህር ዳር ሄደ ተብሎ ነበር። ልክ እንደ ትልቅ ዜና የአንድ ሀገር የመከላከያ ሚኒስተር የሆነ ቦታ ሄዶ ተብሎ አቀባበል የሚደረግለት እንዴ እየጠበቀ ያለው ከተማ አይደል? እኔ እየጠበቅኩት ያለው ወይንም ደግሞ የምቆጣጠረው እኔ ነኝ ብሎ የሚያስበው ከተማ አይደል እንዴ? ብርሃኑ ጁላ እቆጣጠረዋለሁ ብሎ የሚያስበው ከተማ አይደለም እንዴ? ለሱ አቀባበል የሚደረግለት ፊልድ ማርሻሉ ተመጣ ተብሎ ሆያ ሆዬ የሚጨፈርለት ነው እንዴ? ምክንያቱም እንደዚህ በቀላሉ ወጣ ገባ የሚሉበት አካባቢ ስላልሆነ ያ መንጣቱ ራሱ ለነሱ ትልቅ ነገር ስለሆነ ያንን በግልጽ ሳያውቁት እነሱ እያሳዩ ነው። ለምሳሌ ኮምቦልቻ ሪፖርት የሆነ አንድ ባለስልጣን ቢሄድ፣ ኮምቦልቻ አንድ የፌዴራል ባለስልጣን ቢመጣ ተሄዶ አቀባበል ይደረግለታል፣ ሽር ጉድ ይባላል። የሌላ ሀገር ዜጋ ወይንም ደግሞ ከሌላ ሀገር የመጣ የሌላ ሀገር ፕሬዝዳንት ወይንም ደግሞ የሌላ ሀገር መሪ እስከሚመስል ድረስ እንደዚህ አይነት ጭብጨባ፣ እንደዚህ አይነት እንደው በጣም የሚገርም መሬት ላይ ያለው ነገር በተለይ በአማራ ክልል በቀላሉ የሚያዩት አይደለም። ሚዲያ ላይ እንደሚናገሩት ሳይሆን መሬት ላይ በጣም አደገኛ እንደሆነ ለነሱ በጣም እንዳስቸገራቸው የሚያሳየው አንድ የመከላከያ ጀነራል በዚህ ቦታ መጣ ተብሎ ተሄዶ አቀባበል የሚደረግለት ያን አካባቢውን እኔ ነኝ የምቆጣጠረው ብሎ ማለት ነው። ያንን አካባቢውን እኔ ነኝ የምቆጣጠረው የሚል አንድ አካል እዛ በሄደ ሰዓት ለዛ ለሰው ምንድነው surprise የሚያደርገው? ለዛ ለሰው እንግዳ የሚሆንበት እንዴት ነው? ለዛ ለሰው እንደዚህ እንደ ትልቅ ነገር የሚታይበት ጉዳይ ምን ስለሆነ ነው? ይህ እኮ በግልጽ የሚያሳይ ነው። አማራ ክልል ውስጥ መፈናፈኛ እንዳጡና እንደፈለጉ የፈለጉበት ቦታ በቀላሉ እነሱ በሚፈልጉበት ሰዓት ሄደው ደርሰው መምጣት እንደማይችሉ የሚያሳይ ነው። ብዙ ዝግጅት ተደርጎበት ነው። አንድ ባለስልጣን ወደዛ በሚሄድ ሰዓት ብዙ ዝግጅት ተደርጎበት ነው የሚከደው ማለት ነው። ያውም በሄሊኮፕተር፣ በአብዛኛው በሄሊኮፕተር ነው የሚከደው። ምክንያቱም በአስፋልት የሆነ ፒካፓቸውን አንስተው ወይንም ደግሞ ቢኤያቸውን አንስተው እንደፈለጉ የሚሄዱበት ስላልሆነ ማለት ነው። እና ይሄ ነው መሬት ላይ ያለው። መሬት ላይ በተሸነፉ ሰዓት ደግሞ እንደዚህ አይነት የቁማር ጨዋታ፣ እንደዚህ አይነት ማህበረሰብን ከማህበረሰብ ጋር የሚያፋጅ የቁማር ጨዋታ ይዘው መጥተዋል። ያ ደግሞ ተጋልጦባቸዋል። ያ ተጋልጦባቸዋል። በዚህ ሁኔታ መሄድ አይችሉም። ከአሁን በፊት እንዳደረጉት አማራ ማህበረሰብ ላይ የትም አካባቢ የትኛውም ቦታ የሆነ ነገር ቢያደርሱ በአማራ ክልል አሁን የተነሳው ትግል የበለጠ ተቀጣጥሎ እንደሚሄድ ስለሚያውቁ ምንም ነገር አያረጉም። ምንም ነገር ማድረግ አይችሉም። ግን ምንም ነገር አያረጉም ተብሎ ቆሞ የሚታይበት ሳይሆን መከላከል አለበት፣ ድምፁን ማሰማት አለበት። አማራ ሄዶ እርስ በርሱ መጓተት ሳይሆን ማድረግ ያለበትን እንዴት መከላከል አለብን የሚለው ላይ በተለይ ሚዲያ ላይ ያለ ሰው መልስ መስጠት አለበት። እየመጡ ምንም መሬት ላይ የሌለ ነገር የቆየ ቪዲዮ አንዳንዶቹ እየያዙ የሚመጡት እንደዚህ አይነቱን በአማራ ላይ ስም የማጥፋት ስራ፣ ለምሳሌ ይሄ መጀመሪያ ያሳየኋችሁ ልጅ ቀጥታ አማራ ብሎ ነው የተናገረው። ምን ማለት ነው ይሄ? አማራ ማለትና ወይንም የሆነ ድርጅት መጥቀስ የሰማይና መሬት ያክል ርቀት አላቸው። አማራ ብሎ በጥቅል መናገርና አንድን ግለሰብ ወይንም ደግሞ አንድን ድርጅት ለምሳሌ ብአዴን ብሎ ቢሳደብ አንድ ሰው እንደ አማራ ግን ጠቅላላ በጥቅል ጠቅሎ እንዴ ኦሮሞማ አትበሉን ትሉ የለ እንዴ? አማራ ብሎ ማለት ምን ማለት ነው? ጠቅላላ ሁሉንም አንድ ቅርጫት ውስጥ ከቶ እነሱ ወደሚፈልጉበት እነሱ ለሀጫቸውን የሚያዝረከርኩበት አይደለም። አማራ ከአሁን ከ2 ዓመት በፊት የነበረው አማራ አይደለም ያለው። አሁን እየተደራጀ ያለበት እየነቃ ያለበት በኢትዮጵያዊነት አለባብሳችሁ የምታልፉት አይደለም እና እዚህ ላይ ጥንቃቄ መደረግ አለበት። በተለይ የአማራ ልጆች ሄዳችሁ መሳደብ ሳይሆን መሬት ላይ ያለውን እውነት ከአሁን በፊት ምን ሲደረግ ነበር? ያ ሁላ ሰው ሲሞት ወጥቶ መግለጫ ይሰጣል ወይ? ምን ታስቦ ነው አሁን መንግስት እንደዚህ አይነት አካሄድ መሄድ የፈለገው ምን ታስቦ ነው የሚለውን ያንን ማጋለጽ ግድ ይለናል። ሁላችንም በያለንበት የምንችለውን ጠጠር መወርወር አለብን ብዬ አስባለሁ። እና እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe ያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።